ሰምታችኋል። ከኤርትራ ወታደሮች ጋር የተፋጠጠው ጋዜጠኛ ያጋለጠው ሚስጥር፣ ሆድ የባሳት አዲግራት። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። የተከበራችሁ የቻናላችን ታዳሚዎች የከበረ ሰላምታ በያላችሁበት ይድረሳችሁ። የስልክና ግንኙነት መስመሩ ከተመለሰ ወዲህ መከራ የበዛባት የትግራይ ምድር ከህዝቡ ብዙ መረጃዎች እየወጡ ነው። ከዚህ መካከል አንድ የአዲስ ኢንሳይደር ጋዜጠኛ ወደ ክልሉ ተጉዞ ለቀናት ቅኝት አድርጎ የቅኝቱን ትዝብት ከሽኖ ተመልሷል። ጋዜጠኛ ተስፋለም ወልደየስ ቅኝቱ በአንዱ በትግራይ ካሉ የኤርትራ ወታደሮች ጋር አፋጦታል። ለማመን የሚከብደውን የኤርትራ ኃይሎች የሲኖ ትራክና መኪና ዝርፊያውን በቦታው ተገኝቶ ሚስጥሩን ገላልጦታል። የጋዜጠኛውን ማስታወሻ እነሆ እንደወረደ። ቆይታውን ከኛ ጋር ያድርጉ። በተስፋለም ወልደየስ። እኩለ ቀን ሆኗል። ቢጫና ነጭ ቀለም የተቀቡትና በዋናው መንገድ መሃል ባለው አካፋይ ላይ በተርታ የተተከሉት የአዲግራት የመንገድ መብራቶች ዓይን ይስባሉ። ብዙም ሳንሄድ አጠገቤ የተቀመጠው የጋራዥ ሰራተኛ ተመልከት፣ የኤርትራ ወታደሮች አለኝ። አይኖቼ የመንገዱን ግራና ቀኝ በፍጥነት አሰሱ። በቀላሉ ልለያቸው አልቻልኩም። እነዚያውልህ ብሎ ወጣቱ ከመኪናችን በተቃራኒ አቅጣጫ ወደኛ ፊታቸውን አድርገው የሚጓዙ ሁለት ሰዎች አሳየኝ። ከመቅስፈት እጄ ላይ የነበረውን ሞባይሌን ወደ እነርሱ አቅጣጫ ለመደገን ሳነሳ አጠገቤ የተቀመጠችው ሴት እጄን አፈፍ አድርጋ ይዛ ከመቀመጫው ጋር ጠፍንጋ ያዘችው። ስታነሳ ቢያዩህ ይገሉናል በማለት በአይኖቿ ጭምር ፎቶ እንዳላነሳ ለመነችኝ። የሰው ሕይወት አደጋ ላይ ከማጋለጥ ቢቀርብኝ ይሻላል ብዬ በእሽታ አንገቴን አወዛወዝኩላት። በዚህ ምክንያት ፎቶአቸውን ማንሳት ባልችልም በነጻነት ዘና ብለው በመንገድ ዳር እያወጉ የሚጓዙትን ሁለት ወታደሮች ግን አተኩሬ ነገረ ስራቸውን ከመመልከት የከለከለኝ አልነበረም። ሁለቱም አረንጓዴ ወታደራዊ ልብስ ለብሰው ጠመንጃቸውን በትከሻቸው አንግበዋል። ወታደራዊ የደንብ ልብስ አለባበሳቸው እንደ ነገሩ ነው። ከወታደር ይልቅ ታጣቂ ይመስላሉ። የተጫሙት ያው ከመቀሌ ጀምሮ መለያቸው እንደሆነ የተነገረኝ የታጋዮች ጫማ የሚባለው የኮንጎ ላስቲክ ጫማ ነው። መኪናችን አልፋቸው እስክትሄድ ድረስ ስመለከታቸው ቆየው። ከመቀሌ ጀምሮ ባሉ ከተሞች ላይ የሚታየው መፋዘዝ በአዲግራት ላይ ጎልቶ እንደሚታይ ነው። በርካታ መኪኖችን የሚያስተናግዱት መንገዶቿ ላይ የሚታዩት ተሽከርካሪዎች በቁጥር አነስተኛ ናቸው። በትግራይ ክልል የነበረው ውጊያ መጠናቀቁ በይፋ ከተነገረ ከወር በኋላም በርካታ አገልግሎት መስጫዎችና የንግድ መደብሮች በራቸውን እንደጠረቀሙ ናቸው። ጭርታው ብርቱ ነው። በአዲግራት በመንገዴ ላይ እንዳየኋቸው ከተማዎች የውጊያው ጉልህ ምልክቶች አይታዩም። የተቃጠሉ ወይም የተጎዱ ተሽከርካሪዎችም አልተመለከትኩም። ምናልባት እኔ ከመድረሴ በፊት በነበሩት ጊዜያት ተነስተው እንደሆነ አላውቅም። በመጀመሪያ አፍታ በጨረፍታ የቃኘኋቸው በከተማይቱ ያሉ ሕንፃዎች የመስታወት መሰባበር ቢያጋጥማቸውም በአንጻራዊነት በደህና ሁኔታ ላይ ያሉ ይመስላሉ። ጋዜጠኛው ምሳ ለመብላት ከሰዓቱን አዲግራትን ለማየት አቅዶ ወደ ምግብ ቤት ያመራል። በዛም አስገራሚ ነገር ይገጥመዋል። ገበያው ጎን ካለው ለምሳ ከተመረጠው ምግብ ቤት ደጃፍ መኪናችንን ስናቆም አንድ ሸበቶ አባት ወደ መኪናችን ተጠጉና ከሹፌራችን ጋር በትግረኛ ወግ ጀመሩ። ከሹፌራችን ጋር ለደቂቃዎች ሲጠያየቁ ቆይተው አንድ ነገር ለማሳየት ከደረት ኪሳቸው የማስታወሻ ደብተራቸውን መዘዙ። ለካንስ እንደምንጓዝባት መኪና አይነት ተሽከርካሪያቸው በኤርትራውያን ወታደሮች ተወስዶባቸው በመንገድ ላይ አይተናት እንደሆነ እየጠየቁ ነው። ማስታወሻ ደብተራቸው ደግሞ የመኪናቸው የታርጋ ቁጥር ተመዝግቦ የተያዘባት በመሆኗ ከዚያ ላይ እያነበቡ ለእኛ ለማስገልበጥ ነበር አመጣጣቸው። በአዲግራት የስልክ አገልግሎት ባይኖርም ድንገት በቀጣይ ቀናት ከተከፈተ ያየነውን እንድንነግራቸው ስልክ ቁጥራቸውን አጻፉ። ብርማ ቀለም እንዳለው የነገሩን መኪናቸው በኤርትራውያን ወታደሮች ከተወሰደ በኋላ እስከ ዕዳጋ ሐሙስ ባለው መንገድ ሲመላለስ እንደከረመ ያዩ ሰዎች ነግረዋቸዋል። ከቅርብ ጊዜ ወዲህ ግን መኪናውን አየው የሚል በመጥፋቱ እንደኛ መኪና ሹፌር አይነት ሰው ሲያገኙ እያቆሙ ይጠይቃሉ። መኪናዬን በመንገድ አይታችኋታል እያሉ። ኤርትራውያን ወስደዋቸዋል ስለሚባሉ መኪናዎች ጉዳይ ብዙ ሰምቻለሁ። ወደ አዲግራት እየመጣን እያለ ሹፌራችንና የጋራዥ ሰራተኛው አንድ ሲኖትራክ መኪና በመንገድ ላይ አይተው እንዴት በመደነቅ ሲነጋገሩ እንደነበር አይቻለሁ። ምን እንዳስገረማቸው ብጠይቃቸው ወደ ኤርትራ ከመወሰድ የተረፈ ሲኖትራክ በማየታቸው እንደሆነ ነግረውኝ ነበር። ሸበቶውን አባት ተሰናብተን ከምግብ ቤት አረፍ እንዳልን ሹፌሩና የጋራዥ ሰራተኛው የእነርሱም መኪና ከመወሰድ የተረፈችው በሰዎች ጥረት እንደሆነ እየተቀባበሉ ያጫውቱኝ ገቡ። ውጊያው የተጀመረ ሰሞን በአዲግራት የነበረው ሹፌራችን ለክፉም ለደጉም በሚል መኪናውን ቤተ ክርስቲያን አቁሟት ወደ መቀሌ ይጓዛል። ዝርፊያም ሆነ ሌላ ነገር ቢፈጠር ድርጊቱን የሚፈጽሙ ሰዎች ቤተ ክርስቲያንን አይደፍሩም በሚል እሳቤ ነበር ይህንን ማድረጉ። ውጊያው አብቅቶ መንገድ ሲከፈት መኪናውን ፍለጋ ከጋራዥ ሰራተኛው ጋር ወደ አዲግራት ተመልሶ ይመጣል። መኪናውን ጠብቀው ያቆዩለት የሃይማኖት አባቶች የኤርትራ ወታደሮች ከአንድም ሶስት ጊዜ መኪናዋን ሊወስዱ መምጣታቸውንና በስንት እግዚኦታና ልመና ድርጊቱን ሳይፈጽሙት መቅረታቸውን እንደነገሩት አጫውቶኛል። በአዲግራት ከተማ እንደ ልብ የሚንቀሳቀሱ መኪናዎች ኤርትራውያን ከየሰው ላይ የወሰዱት እንደሆነ ሁለቱም አስረድተውኛል። ከምሳ በኋላ ከተማዋን ለማየት ዞር ዞር ባልንበት ጊዜም የከተማይቱ ነዋሪዎች መኪናችንን በጥርጣሬ ሲመለከቱ አስተውያለሁ። በዚህ ሁኔታ መገረሜን ያየው ሹፌራችን በውስጥ ለውስጥ ባሉ መንገዶች መኪናዋን አቁሞ ወጪ ወራጁን ሲያነጋግር የሚያሳዩትን ገጽታ እንድመለከት ጋበዘኝ። ሹፌራችን የትግረኛ ቃላት ሲወረውር በእርግጥም በመኪናዋ ውስጥ ያለነው ሰዎች ኤርትራውያን መስለናቸው ሲደነብሩ አይቻለሁ። እንዲህ ውስጥ ለውስጥ እያሳበርን ወደ አዲግራት ዩኒቨርሲቲ የሚወስደው የኮብልስቶን መንገድ ላይ ወጣን። ዩኒቨርሲቲው በከተማይቱ በኤርትራውያን ወታደሮች ከፍተኛ ዘረፋ ከተፈጸመባቸው ቦታዎች አንዱ እንደሆነ ተነግሮኛል። ወታደሮቹ ፍራሽ ሳይቀር ከዩኒቨርሲቲው ዘርፈው መውሰዳቸውን ከሶስት የተለያዩ ሰዎች ሰምቻለሁ። በአዲግራት ሆቴሎችን ጨምሮ በርካታ የንግድ ተቋማት መዘረፋቸውን ብሰማም ባለው የጸጥታ ሁኔታና በነበረኝ የጊዜ እጥረት ምክንያት በአይኔ ተመልክቼ ያረጋገጥኩት ጥቂቶቹን ብቻ ነው። ከዋና መንገዶቹ አቅራቢያ ባሉ ቦታዎች ውስጥ ለውስጥ በተዘዋወርኩባቸው አፍታዎች እንደ ሞባይል ቤት ያሉ ዘረፋ የተፈጸመባቸው የንግድ መደብሮች አይቻለሁ። ወደ አዲግራት ዩኒቨርሲቲ ቅጽር ግቢ ከሚያስገባው በሮች ወደ አንደኛው ስንጠጋ በጥበቃ ላይ ያለ የመከላከያ ሰራዊት አባል ተመለከቱ። በአካባቢው ብዙም እንቅስቃሴ የለም። ህንፃዎቹን አሻግሬ ተመለከቱ። ሁሉም ነገር ጸጥ ብሏል። ከዩኒቨርሲቲው በር ትይዩ ያለው የወጋገን ባንክ የወልዋሎ ቅርንጫፍ የማስታወቂያ ሰሌዳ ከተሰቀለበት ተገንጥሎ ወርዶ የበረንዳውን መሬት ነክቷል። ሌሎች የከተማይቱን ክፍሎች ለመመልከት ከዩኒቨርሲቲው ደጃፍ ተንቀሳቀስን። ጠንካራውን ፀሐይ ተቋቁመው በእግራቸው የሚጓዙ የከተማይቱን ነዋሪዎች እየተመለከትን ወደ መሃል ከተማ በመመለስ ላይ ሳለን አራት የፌዴራል ፖሊስ የደንብ ልብስ የለበሱ ፖሊሶችን ከአንድ ህንፃ ስር አየሁ። እስካሁን በዞርኩባቸው የከተማይቱ ክፍል ያየኋቸው ወታደሮችና ፖሊሶች ከአምስት አለመብለጣቸው አስገርሞኛል። ይህ ገረሜታዬ አብሮኝ የቆየው ግን ተጨማሪ አራት የኤርትራ ወታደሮችን እስከተመለከትኩበት አፍታ ድረስ ነው። ወታደሮቹን በአንድ ላይ የመመልከት ዕድል ያገኘሁት ባልተጠበቀ አጋጣሚ ነው። የኤርትራ ወታደሮች ናቸው እንዴ ብዬ ራሴን ጠይቄ ሳልጨርስ ካፌ በረንዳ ላይ ተቀምጠው የነበሩት ሁለቱ ሰዎች ሲነሱ ጫማቸው ታየኝ። ሚሊሻ የመሰለኝም የሲቪል ልብስ የለበሰውም የተጫሙት የኮንጎ ላስቲክ ጫማ ነው። ክላሽንኮቭ መሳሪያቸውን ከጎናቸው አንስተው ከጓዶቻቸው ጋር ሰላም ተባባሉ። አንደኛው ሰው የለበሰው ሱሪ የቀድሞውን የኢትዮጵያ መከላከያ ሰራዊት የደንብ ልብስ የመሰለ ነው። ሚሊሻዎች እንዲህ ይለብሱ እንደነበር ከዚህ ቀደም በነበሩኝ ጉዞዎች ተመልክቼ ስለነበር በዚህ ጊዜ እንዴት ሚሊሻዎች እንዲህ ደፍረው ሊንቀሳቀሱ ቻሉ እያልኩ እገረማለሁ። በዚያ ላይ የደንብ ልብሱን የለበሰው ሰው አጠገቡ ከተቀመጠው ሰው ጋር በመዝናናት መንፈስ ነው የሚያወራው። ሁኔታቸው አስገርሞኝ አተኩሬ እያየኋቸው እያለ ሁለት ክላሽንኮቭ መሳሪያ የያዙ ሰዎች ወደ ካፌው በረንዳ አቅጣጫ መጡ። ሁለቱም ታጣቂዎች ሚሊሻ የመሰለኝ ሰው ያደረገውን አይነት ወታደራዊ የደንብ ልብስ አድርገዋል። በመሳሪያ አንጋቾቹ ሁኔታ ተመስጬ ሁኔታቸውን ስከታተል ከአዲስ መጤዎቹ ውስጥ ጎልማሳ የሆነው ሰው መኪናችንን ተመለከታትና ተቆጣ። ወዲያው ትዕዛዝና ቁጣ በቀላቀለ መልኩ የሆነ ነገር በትግረኛ ተናገረ። ከሁኔታው ከፊታቸው ዞር እንድንል እንደፈለገ ገባኝ። የገመትኩት ልክ ነበር። ከኋላ የተቀመጠው የጋራዡ ሰራተኛ መሳሪያ አንጋቹ መኪናችንን በፍጥነት ከአካባቢው እንድናነሳ ትዕዛዝ እንደሰጠ ገለጸልኝ። አከታትሎም የኤርትራ ወታደሮች ናቸው ሲል የጠረጠርኩትን አረጋገጠልኝ። የጋራዡ ሰራተኛ የተባለውን ለሹፌሩ ቢነግረውም በወሬ የተጠመደው ሹፌር በቅጡ አልሰማውም። ጎልማሳው የኤርትራ ወታደር ጣቱን እያወዛወዘ በቁጣ በድጋሚ ትዕዛዝ ሲሰጥ እኔም የጋራዡ ሰራተኛም ሹፌሩ ላይ ጮህንበት። እየተነጫነጨ መኪናዋን አቅራቢያው ወዳለው የከተማው መሃል ወሰዳት። ሹፌሩ የሆነውን በዝርዝር እስክንነግረው ድረስ ነገሩ አልገባውም። ኤርትራውያን ወታደሮችንም አላያቸውም።
የጋራጅ ሰራተኛው ጎልማሳው የኤርትራ ወታደር የተጠቀማቸውን ቃላቶች ለሹፌሩ በትግረኛ ደገመለት። በትግራይ ያሉ ነዋሪዎች ኤርትራውያን ወታደሮቹን ለመለየት የቃላት አጠቃቀምና ዘያቸውን ነገሬ ብለው እንደሚከታተሉ አስቀድሜ ስለሰማው የሹፌሩና የጋራጅ ሰራተኛው ምልልስ አልገረመኝም። 5 ደቂቃ በማይሞላ ጊዜ ግን ሹፌሩ የራሱን ማረጋገጫ አገኘ። ካፌ በረንዳ ላይ አስቀድሞ ያየናቸው ሁለቱ ወታደሮች መኪናችን ከቆመችበት ባሻገር ያለውን የመንገድ አቅጣጫ በመከተል ወደ ከተማ መሃል ሲሄዱ አየንና አሳየነው። ሹፌሩ ከቦታው ያስነሳነው ለረጅም ጊዜ አንድ አካባቢ ላይ በመቆማችን ተሰላችተን መስሎት ነበር። ያየውን ካየ በኋላ ግን አመነ። የእኔና የኤርትራውያን ወታደሮች ጉዳይ በዚህ አላበቃም። ሹፌራችን ሁለት ተጓዦችን ከመናኸሪያ ጭኖ ከመቀለ አብረውን የመጡትን ሁለት ሴቶች ከየቤታቸው ለማምጣት እየተጓዘ ነው። ዋናውን መንገድ ለቆ ወደ አዲግራት ማዘጋጃ ቤት ወደሚወስደው የውስጥ ለውስጥ መንገድ ሲታጠፍ ከሌሎች የኤርትራ ወታደሮች ጋር ተገጣጠሙ። አንድ በቆርቆሮ የታጠረ መስሪያ ቤት የመሰለ ግቢ ደጃፍ ላይ አራት ወታደሮች ተቀምጠዋል። መሳሪያ ባይታጠቁም የደንብ ልብሳቸውና ጫማቸው ግን ቀደም ሲል እንዳየኋቸው ወታደሮች ነው። መኪናችን በዝግታ ባጠገባቸው ስታልፍ ወታደሮቹ በጥርጣሬ አተኩሮ ተመለከቷት። ያየኋቸው ኤርትራውያን ወታደሮች አንዳቸውም የሀገራቸውን የመከላከያ ሰራዊት የደንብ ልብስ አልለበሱም። ወደ ዛላምበሳና ሌሎች የድንበር ከተሞች ብሄድ የራሳቸውን የደንብ ልብስ እንደለበሱ እንደ ልብ መመልከት እንደምችል አዲግራት ያሉ ሰዎች ነግረውኛል። ይህንን እንዴት እንዳወቁ ስጠይቅ ወደ አካባቢው ደርሰው ከተመለሱ የአዲግራት ነዋሪዎች መስማታቸውን አብራርተውልኛል ይላል ጋዜጠኛ ተስፋለም ወልደየስ። የኤርትራ ወታደሮች የፈሰሱባት አዲግራት ሆድ ብሶቷን፣ ዝርፊያና ቅሚያውን ከታዘበው ሲጨልፍ። መቼም ክፉ ቀን ቢሆን እንዲህ አይነት ግፍ ግን እንኳን አዲግራትን ማንንም ያስለቅሳል። መንግስት መፍትሄና አደብ ያሰጣቸው እንላለን። መሰናዷችንን በዚህ አበቃን። ሰላም ለኢትዮጵያችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን።